أعوذ بالله من الشيطان الرجيم. قال ربي إني قتلت منهم نفسا فأخاف أن يقتلون وأخي هارون هو أفصح مني لسانا فأرسله معي ردءا يصدقني إني أخاف أن يكذبون. ሙሳ አለ፣ ጌታዬ ሆይ እኔ ከእነርሱ ነፍስን ገድያለሁ፣ ስለዚህ እንዳይገድሉኝ እፈራለሁ። ወንድሜም ሀሩን እርሱ ምላሱ ከኔ የተባ ነው፣ እውነተኛነቴንም የሚያረጋግጥልኝ ረዳት ሆኖ ከኔ ጋር ላከው፣ እኔ ሊያስተባብሉኝ እፈራለሁኝና። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። وبعد، السلام عليكم ورحمة الله وبركاته። በረመዳን ውስጥ ውድ ተመልካቾቻችን መልካም ቆይታ እያደረጋችሁ እንደሆነና ከቁርአን ጋር ጥሩ ጊዜያትን እያሳለፋችሁ እንደሆነ ተስፋ እናደርጋለን። በሱረቱል ቀሰስ ማስታወሻዎች ተመልሰን መጥተናል። ሱረቱል ቀሰስ ላይ ያለፈው ፕሮግራማችን ላይ ከታሪካችን ባለፈው ክፍል ላይ ሙሳ ዓለይሂ ሰላም ከአላህ ሱብሓነሁ ወተዓላ ጋር ተነጋግሮ ነብይነትን፣ መልእክትን፣ እስልምናን ዳዕዋ እንዲያስተላልፍ ሲታዘዝ ተመልክተናል። ከዛ በመቀጠል ግን በጣም አስፈሪ ኃላፊነት እንደሆነ ያው የታወቀ ነው። ነብይነት ማለት ቀላል ነገር አይደለም። ያውም ደግሞ ፊርዓውንን የሚያክል የዓለማት ጌታ ነኝ እኔ ጌታችሁ ነኝ አነ ረቡኩሙል አዕላ እያለ ምድር ላይ የሚንጠባረርን መሪ ሄዶ ሌላ ጌታ አለብህ፣ ስልጣንህ ያንተ ስልጣን አይደለም ብሎ መነጋገር ቀላልም ኃላፊነት አልነበረም ለሙሳ ዓለይሂ ሰላም የተሰጠው። ከዛ በኋላ እዚህ ላይ ሙሳ ዓለይሂ ሰላም ቆም ይልና ያስታውሳል ማለት ነው። የበፊት ታሪኮችን ወደኋላ መለስ ብለን ከተመለከትን ሙሳ ዓለይሂ ሰላም ወደ መድየን የሄደበት ምክንያት ሲጀመር ከቂብጥዮች ውስጥ አንድ ሰውን ገድሎ ነው። በፍርሃት ነው የወጣው። ሊገሉት እየተመካከሩ ነበር። አመታት ቢያልፉም እንኳን ያ ታሪክ ግን አልተረሳም። ቂብጥዮችን ገሎ ትልቅ ክፍተት እንደነበረም በቂብጥዮች እና በበኒ እስራኤሎች ወይም በሙሳ ዓለይሂ ሰላም ጎሳና በፊርዓውን ባለሟሎች መሀል ትልቅ ክፍተት እንዳለ የታወቀ ነው። ሊገሉት እንደሚፈልጉ ይታወቃል። ጭራሽ ሊገሉት የሚፈልጉ ሰዎች ጋር ስልጣናቸውን አይ የእናንተ ስልጣን አይደለም ይሄ ትክክለኛው እምነት እስልምና ነው፣ ወደ አላህ ተመለሱ ብሎ መሄድ ማለት ቀላል ነገር አይደለም። የእውነትም ነፍስን ባይገል ራሱ ሙሳ ዓለይሂ ሰላም ከነሱ ውስጥ ከባድ ነው ስራው። ነፍስን ደግሞ መግደል ሲጨመርበት ተፈላጊ ሊገደል ተፈላጊ ነው እንግዲህ እንፈልገው መገደል አለበት እያሉ የሚፈልጉት ሰዎች ጋር ጭራሽ መሄድ ደግሞ ማለት እጅግ በጣም ነገሩን ያከብዳል ማለት ነው። እዛ ስለዚህ ይህንን ያስተዋለው ሙሳ ወንድሜ ሀሩንን ከኔ ጋር ላክልኝ፣ አንደኛ ነገር ከነሱ ውስጥ ነፍስን ገድያለሁ፣ የሰራኋትን ስራ ከዚህ በፊት የነበረብኝን ጥፋት አልረሳሁትም፣ ነፍስን ገድያለሁ። ሁለተኛ ነገር ደግሞ እንዳይዋሹኝ እፈራለሁ፣ እሰጋለሁ። ይህንን የሚያክል መልእክት ይዤላቸው ሄጄ ከዋሹ ካላመኑት ትርጉም የለውም፣ አላማው ማመናቸው ነውና። ሶስተኛው ነጥብ ደግሞ ሁወ አፍሰሁ ሚኒ ሊሳነ፣ ወንድሜ ሀሩን በንግግር ክህሎት ከኔ የተሻለና የተባ ነው። ስለዚህ በሶስቱ ነገሮች ምክንያት አላህ ሆይ ሀሩንን እንደ ድጋፍ አድርገህ ላክልኝ። ልክ የድጋፍ ቃሏ አጥር ላይ ችካል አድርገን ከጎንና ከጎን ድግፍ እንደሚደረገው ሁላ ሀሩንን ድጋፍ አድርግልኝ ይላል። በሌላ ሱራ ላይ ደግሞ واجعل لي وزيرا من أهلي هارون أخي أشدد به أزري እያለ ይቀጥላል። በቃ መንገዴን ጥብቅ አድርጌ ወገቤን አጥብቄ እንድቀጥል ወንድሜን ሀሩንን ከኔ ጋር ላክልኝ ብሎ አላህ ሱብሓነሁ ወተዓላን ወንድሜ ሀሩንን ከኔ ጋር ላክልኝ ብሎ ይጠይቃል ማለት ነው ሙሳ ዓለይሂ ሰላም። አንደኛ እዚህ ላይ የምንማረው ነገር ሙሳ ዓለይሂ ሰላም የሰራውን ስራ ታሪኩን፣ ጥፋቱን አልረሳም ማለት ነው። ምንድን ነው ያሉት effect ኦች ብሎ የማስተዋሉን አርቆ የማሰቡን አርቆ የማሰቡን ነገር ያመላክተናል በሰፊው። ከዛ በመቀጠል ደግሞ አላማው ምንድን ነው? ሊሳካ ቅድሚያ አላማን መላክ እንግዲህ ነብይነትን ነው። ለወንድሙ ቢሆንም ነብይነትን share እናድርግ፣ ነብይነትን የሚያክል ደረጃን ለወንድሜ የሚሰጠው እንካፈል፣ ከኔ እኩል ነብይ ሆኖ እንደውም ደግሞ በንግግር ከኔ የተሻለ ነው። በንግግር ወንድሜ ከኔ ይሻላል። አይ እኔ ድክመት አለብኝ በቃ رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي የምትለዋ ዱዓ ራሱ የሙሳ ዓለይሂ ሰላም ዱዓ ነች። እቺ ዱዓ አንድ ሰው ያለበትን ደካማ ጎን ራሱ ማወቅ አለበት ማለት ነው። ያለብን ደካማ ጎን ግን አላማችንን መንገዳችንን እንዳይገታብን፣ የምንሄድበትን መንገድ እንዳይጎዳብን ትልቁን አላማ፣ ምክንያቱም ትልቁ አላማ እዚች ጋር አላህን መገዛት፣ ሰዎችን ወደ አላህ መንገድ መጥራትና ሰዎችን ወደ እስልምና ማምጣትና ማምጣት ብቻ ነው። ስለዚህ ለዓላማ ቅድሚያ መስጠት ከነፍስ በፊት ድክመታችን ዓላማችንን እንዳይጎዳብን ማድረግን ከሙሳ ዓለይሂ ሰላም እንማራለን ማለት ነው። በዛ ላይ ወንድምነት የሚባለውንም ነገር በወንድሙ ነው ራሱን የሚያጠነክረው፣ በወንድሙ ነው ራሱን የሚያበረታው። መጀመሪያ ታሪኩ ላይ ስንነሳ ወጀዐለሁም ሺዓን ወይም ደግሞ የተከፋፈሉ ጓዶች አደረጋቸው ብሎ ነው የሚጀምረው አይደለ? በኑ እስራኤሎች የመውደቃቸው ሚስጥር የነበረው ፊርዓውን ወይም ስልጣኑን ለማቆየት የተጠቀመበት መንገድ የተከፋፈሉ ህዝቦች አድርጎ ከፋፍሎ የመግዛትን ስትራቴጂ ነበር የተጠቀመው። አሁን ደግሞ ሙሳ ዓለይሂ ሰላም ወንድማማችነትንና አንድነትን ያስተምሩናል ማለት ነው። ለዛሬ ከሱረቱል ቀሰስ ጋር የነበረን ቆይታ ይህንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።